የካቲት 16 ምሽት በብሔራዊ ቲያትር የተካሄደው ሁለተኛው የጉማ ፊልም ሽልማት ስነ ስርዓት በደማቅ ሁኔታ ተከናውኗል። በ18 ዘርፎች ፊልሞችና ባለሙያዎችን የሸለመው ጉማ የፊልም ሽልማት አርቲስት ደበበ እሸቱን የህይወት ዘመን ተሸላሚ አድርጎ ሸልሞታል። ኒሻን ፊልም ምርጥ ፊልም ተሰኝቶ ሲሸለም የረቡኒዋ ቅድስት ይልቃልና የኒሻኑ ይድነቃቸው ሹመቴ በምርጥ ዳይሬክተርነት ዘርፍ አሸንፈዋል። ግሩም ኤርሚያስ ምርጥ ዋና ወንድ ተዋናይ ተብሎ ሲሸለም ሩታ መንግስተአብ በምርጥ ዋና ሴት ተዋናይት ዘርፍ አሸንፋለች። ምርጥ የተማሪ አጭር ፊልም በሚለው ዘርፍ በዳዊት አቤል የተሰራው ኃጢአት የሌለበት አሸንፏል። ከዚህም በተጨማሪ በምርጥ ሙዚቃ፣ በምርጥ score ና በምርጥ cinematography ቀሚስ የለበስኩለት ሲያሸንፍ የቀሚስ የለበስኩለት ፊልሟ ዘሪቱ ከበደ ምርጥ ተስፋ የተጣለባት ተዋናይ ተሰኝታለች። በምርጥ ድምፅ ዘርፍ ኒሻን ሲያሸንፍ በጭስ ተደብቄ በምርጥ ሜካፕ፣ ረቡኒ በምርጥ የፊልም ጽሑፍ እንዲሁም 400 ፍቅር በምርጥ ቅንብር ዘርፍ አሸንፏል። ሕፃን ኢዮብ ዳዊት በምርጥ ተስፋ የተጣለበት ተዋናይ ዘርፍ ሲያሸንፍ በምርጥ ረዳት ሴት ተዋናይት ዘርፍ አዚዛ መሐመድ እንዲሁም በምርጥ ረዳት ወንድ ተዋናይ ዘርፍ አለባቸው መኮንን አሸንፈዋል። ረቡኒ ፊልም በተመልካቾች ምርጫ ዘርፍ የበደሌ ስፔሻል ምርጥ ተሰኝቶ ተሸልሟል። የድሬ ቲዩብ ተከታታዮቻችን የጉማ ፊልም ሽልማትን የመክፈቻ ስነ ስርዓትና የሽልማት ስነ ስርዓቱን ከፊል እነሆ ብለናል።
ጤና ይስጥልን ክቡራትና ክቡራን፣ እንደምን ውላችሁ አምሽታችኋል። አምና ልክ በዚሁ ሰሞን የተጀመረውና ዛሬ ለሁለተኛ ጊዜ በልዩ ድምቀት የሚከናወነው ጉማ የፊልም ሽልማት ለአሸናፊዎቹ ሲሰጥ የአይን እማኝ እንድንሆን ተርፎ ከሚቀር ዕድሜ ያልነፈገን ሕያው ፈጣሪ አምላካችን ልዑል እግዚአብሔር ይመስገን በማለት መድረኩን እንከፍተዋለን። የተከበሩ አቶ አሰፋ ከሲቶ የባህልና ቱሪዝም ሚኒስቴር የጽሕፈት ቤት ኃላፊና የሚኒስትሩ ተወካይ፣ አቶ ግርማ በጅጋ የአእምሯዊ ንብረት ጥበቃ ጽሕፈት ቤት ዳይሬክተር፣ በልዩ ልዩ ደረጃ የምትገኙ የመንግስት መስሪያ ቤት የሥራ ኃላፊዎች፣ የተወደዳችሁ የኪነ ጥበባት ቤተሰቦች፣ ባለሙያዎች፣ የውጭ ሀገር አምባሳደሮች፣ ዲፕሎማቶች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን ባጭሩ እንኳን በደህና መጣችሁልን። Welcome። ኢትዮ ፊልም ያዘጋጀው ጉማ የፊልም ሽልማት የዛሬ ዓመት ለመጀመሪያ ጊዜ በተሰጠበት ወቅት በርከት ያሉ መልካም ምላሾች ተከትለውት እንደነበረ አድምጠናል። በተመልካቾች፣ በየሙያው ልሂቃን፣ በእጩ ተወዳዳሪዎች ባሸነፉትም ባላሸነፉትም ጭምር ማለት ነው። ዛሬም ይህን ትልቅ ቁም ነገር በራሱ አነሳሽነት ጀምሮ በርካታ ውጣ ውረዶችን አልፎ ያለመታከት በሮችን አንኳኩቶ ሰዎችን አስተባብሮ ልክ በዓመቱ ቀነ ቀጠሮውን አክብሮ ሰዓቱን ባያከብርም የሙያ አጋሮቹን በሚወዳቸው ሕዝብ ፊት ተገቢውን ክብር እንዲያገኙና እንዲበረታቱ በማድረጉ ማነው የተከበረ ማክበርን ያወቀ እያልን ለአዘጋጁ አድናቆታችንን ልንገልጽለት እንችላለን። 27 ፊልሞች በ18 ዘርፎች ተወዳድረዋል። አምና ሎሚ ሽታና የመጨረሻዋ ቀሚስ፣ ሎሚ ሽታ በስድስት ዘርፍ፣ የመጨረሻዋ ቀሚስ በአምስት ዘርፍ ከፍተኛ ፉክክር አድርገው እንደነበረ ይታወሳል። የዘንድሮዎቹን ከደቂቃዎች በኋላ በይፋ የምናውቃቸው ነው የሚሆነው። የዚህ ፕሮግራም አዘጋጅ ከሳን ፍራንሲስኮ ስቴት ዩኒቨርሲቲ እና ከዌይን ስቴት ዩኒቨርሲቲ በፊልም directing እና በፊልም producing ለ5 ዓመታት ቸክሎ የመጀመሪያ ዲግሪውን በ1993 ዓ.ም. ወስዷል። በዩናይትድ ስቴትስ የሰቃይ ተማሪዎች ማህበር የሆነው የ Golden Key Honor Students Association አባል ነው። 12 ፊልሞችን direct አድርጓል። አምና በዚህ ወቅት ከባድ ጉንፋን ይዞት ነበረ። ሰሞኑን ሳገኘው በተደጋጋሚ ሲያስለው እንደነበረ ታዝቤያለሁ። ስለዚህ ለሁለተኛ ጊዜ ይዞት የመጣው ጉማን ብቻ ሳይሆን ጉንፋንንም ነው ማለት ነው። ክቡራትና ክቡራን፣ ዮናስ ብርሃነ መዋን ወደ መድረኩ በማክበር ጋብዣቸዋለሁ።
ጥሪያችንን አክብራችሁ የተገኛችሁ በሙሉ ከልብ እናመሰግናለን። የሁለተኛው የጉማ ፊልም ሽልማት እጩዎች እንኳን ደስ ያላችሁ እላለሁ። የሀገራችንን የፊልም ኢንዱስትሪ ጉዞና ውጤት ለማክበር የተገኛችሁ የሀገራችንን አሁን ጥሩ ነው። የሀገራችንን የፊልም ኢንዱስትሪ ጉዞና ውጤት ለማክበር የተገኛችሁ የመንግስት ባለስልጣናትና ተወካዮች እንዲሁም የውጭ ሀገር ኤምባሲ አምባሳደሮች ተወካዮች ጥሪያችንን አክብራችሁ በመገኘታችሁ ከልብ አመሰግናለሁ። በተጨማሪም ከባድና አሰልቺ የሆነውን የዳኝነት ስራ ውጤት በትዕግስትና ሙያ ስነ ምግባር በተሞላበት መልኩ ለተወጣችሁት 102 ዳኞችና አሸናፊዎችን ለመሸለም ፈቃደኛ ለሆናችሁልን ሙያተኞች በሙሉ ከልብ አመሰግናለሁ። እንዲሁም ይህንን ሽልማት ዝግጅት በሙሉ እምነት የኢትዮጵያን የፊልም ኢንዱስትሪ ጉዞ ላይ ለማገዝና ለመደገፍ ጉዞውን አብረን እንደሰት በማለት exclusively sponsor ያደረገንና በገንዘብ እጥረት ባለፈው ልናደርግ ያልቻልናቸውን እንድናደርግ የጉማ ሽልማት የኢትዮጵያ የፊልም ኢንዱስትሪ premium event እንዲሆን ያገዘንን በደሌ ስፔሻልን ከልብ አመሰግናለሁ። ለዚህም ሚስተር ዮሐን፣ ወይዘሪት ሪታ፣ አቶ እስክንድር፣ አቶ አብይ፣ አቶ አብዱ፣ አቶ ያምላክ፣ አቶ ነብዩ፣ እነዚህ ሰዎች ብዙ ጊዜ አቶ ብያቸው አላውቅም። ዛሬ ስል ትንሽ ግር ይላል። በአጠቃላይ የሄኒከን marketing እና management ቡድኖች በሙሉ በጣም ማመስገን እወዳለሁኝ። ይህንን አይነት ዝግጅት ለማዘጋጀት በአንድ ግለሰብ ወይንም ድርጅት የሚፈጸም ሳይሆን በተለያዩ ድርጅቶችና ግለሰቦች ቀና አስተሳሰብና ትብብር ነው። እንደ ባለፈው ዓመት ዝግጅት እጩዎቻችን የሚገባቸውን ድምቀት እንዲያገኙ ከሊሞዚን አልባሳትና ሜካፕ በማቅረብ የጉማ ምሽት ውበት እንዲሆኑ ያደረጉልን የኤፍሬም መኪና ኪራይ፣ ዲያራ፣ አይኒስ ዲዛይን፣ አቦጊዳ፣ ዮሐንስ ሲስተርስ፣ ኤስ ኮሌክሽን፣ ናሂ ዲዛይን፣ አይዲ ሾው ዲዛይን፣ ኤላ ዲዛይን፣ ስኪ አዩ፣ አዶት፣ መስኪ ዲዛይን እነዚህን ሁሉ ማመስገን እወዳለሁኝ። የምስጋና ከበዛባችሁ ብዙ አትታዘቡኝ። ባለፈው ዓመት አንድ ሰው ዘላል ተብዬ ዓመቱን ሙሉ ፍዳዬን ሳይ ነው የነበረው። ስለዚህ አንድ አልዘልም። እንዲሁም በተለያየ መልኩ ከጉማ ጉዞ ጋር አብራችሁን ያላችሁት የፒፒአይሲ ሰራተኞች፣ የ creative እና የቶም ፊልም ትምህርት ቤት ተማሪዎች፣ እዮሃ ሲኒማ፣ ብሔራዊ ቲያትር፣ ሽመልስ በቀለ መልቲሚዲያ፣ አቶ ሀብታሙ፣ አቶ ባህሩ፣ ዳይሬክተር ብርሃኑ ሽብሩ፣ አቶ ቢኒያም ከበደና ቃል ካሳ ከልብ ማመስገን እወዳለሁ። የጉማን ትልቅ ሀሳብ በሙያተኞች እና በህብረተሰቡ እንዲሰርጽ ሀሳባችንን በማስተላለፍ የሚተባበሩን የመዝናኛ የሚዲያ አካላትና ድሬ ቲዩብ ለባለፉት 14 ዓመታት አብረውን የነበሩትን የኢትዮ ፊልም ክሩ አባላት፣ በህይወት ጉዞዬ ላይ ያለምንም ጥያቄ ሙሉ ድጋፋቸውን የሰጡኝን ቤተሰቦቼና ጓደኞቼ በጣም ማመስገን እወዳለሁ። በመጨረሻም ባለቤቴን ሊሊን ማመስገን እወዳለሁ። ባለፈው ዓመት አርግዛ እዚህ ነበረች። አሁን የሆነ ነገር ሳይኖር አይቀርም መሰለኝ። ጉማን የዛሬ 10 ዓመት ከሄርሜላ ፊልም በኋላ ለመጀመር አስበን ነበር። ነገር ግን በሰዓቱ ብዙ ፊልምና ብዙ ፊልም ሰሪ ባለመኖሩ ምክንያት አልጀመርነውም። በዚያ ባለፈው ዓመት ጀምረነዋል። ምክንያቱም ብዙ ፊልምና ብዙ ፊልም ሰሪዎች ብቃት ያለው ስራዎችን ማውጣት በመጀመራቸው እኛም ወደዛ እንድንገባ ሆነናል ማለት ነው። የዚህ ዓመት የጉማ ሽልማት ውድድር የ2005 እና የ2006 ፊልሞችን በአንድ ላይ በማወዳደር ያወዳደረ ሲሆን 100 ከተመዘገቡ 60 ፊልሞች ውስጥ 26ቱ ለዳኞች በእዮሃ ሲኒማ በተከታታይ ቀናት እንዲታዩ አድርገናል። ለሚዲያ አካላት በሃርመኒ ሆቴል ባደረግነው የእጩ ቆጠራ ስነስርዓት ላይ ከ26ቱ ፊልሞች 15ቱ ታጭተዋል። እጩዎቻቸውንም አሳውቀናል። ዛሬ ደግሞ አሸናፊዎቹ ይፋ ይደረጋሉ ማለት ነው። ስለዘገየን አሁን መጨረሻ ላይ ይቅርታ እላለሁ። ዋናው ነገር ከላይ ስለለቀቀ መልካም የጉማ ምሽት ይሁንላችሁ። አመሰግናለሁ።
ያለው ይህን መሰል ሽልማት ማዘጋጀትና ለተመልካች በይፋ ማሳወቅ የህብረትና የመተጋገዝ ውጤት ነው። አንድ እጅ ብቻውን ችሎም የሚያጨበጭበው አይደለም። ለሐሳቡ መሳካት በሙሉ ፈቃደኝነት እያበረታቱ የሚቻላቸውን ሁሉ ላደረጉልን ባለውለታዎቻችን ውለታቸውን መክፈል ባንችልም እግዚአብሔር ያክብራችሁ ማለት ሰውን አይገድልምና በእናንተ በክቡራን ተመልካቾቻችን ፊት በደሌ ስፔሻል የጉማ ሽልማት ብቸኛ የክብር ስፖንሰር ነው።
መልካም፣ እንግዲህ ሁለተኛው ዙር የጉማ ፊልም ሽልማት በ2005 እና በ2006 ዓመተ ምህረት ከወጡ የሀገራችን ፊልሞች የትኞቹ በስንት ዘርፍ ይወዳደራሉ የሚለውን ስናይ እያንዳንዳቸው በአንድ በአንድ ዘርፍ የታጩት ሕይወትና ሳቅ፣ የብርሃን ፊርማ፣ የአርበኛው ልጅ፣ ከመጠን በላይ፣ ዘውድና ጎፈር፣ ነቄ ትውልድ። በሁለት በሁለት ዘርፍ የታጩ 45 ቀን እንዲሁም ስሌት ፊልሞች ናቸው። በሶስት ዘርፍ የታጨው አብሮ አበድ፣ በአምስት ዘርፎች የታጨው 400 ፍቅር፣ በሰባት ዘርፎች አይራቅ፣ በስምንት ዘርፎች የታጨው በጭስ ተደብቋል፣ በዘጠኝ ዘርፍ የታጨው ደግሞ ያልታሰበው ነው። በ10 ዘርፍ የታጩት እያንዳንዳቸው በ10 በ10 ዘርፍ የታጩት ቀሚስ የለበስኩለትና ረቡኒ የተሰኙት ፊልሞች ናቸው። የመጨረሻው በ11 ዘርፎች የታጨው ኒሻን የተሰኘው ፊልም። ጉማ በሀገራችን የፊልም ታሪክ የመጀመሪያው ባለቀለም ፊልም ነው። የመጀመሪያው ባለቀለም ፊልም ነው። የዚህ ፊልም ዳይሬክተር ኢትዮጵያዊው ሚሼል ፓፓታኪስ ባለፈው ዓመት በዚሁ መድረክ ላይ የህይወት ዘመን ተሸላሚያችን ነበሩ። አብዬ ሚሼል በህይወት ከተለዩን 6 ወር ሆኗቸዋል። ዛሬ በአካል አብረውን ባይሆኑም ሕያው ስራቸው ክቡር ስማቸውን ሲያስጠራ ይኖራል። ስራቸውን መጠሪያው ያደረገውን ጉማ የፊልም ሽልማት በብቸኝነት ስፖንሰር ያደረገው በደሌ ስፔሻል ደግሞ ለእኚህ አንጋፋ ባለሙያ ያለውን ልዩ ክብር ለመግለጽ ለቀሪ ቤተሰቦቻቸው ስጦታ አዘጋጅቷል። በደሌ ስፔሻል ማህበራዊ ኃላፊነትን ከመወጣት አኳያ በህዝባችን ዘንድ ትላልቅ ስራዎችን አበርክተው አርአያ ለሆኑ ወገኖች አክብሮቱን በተግባር ማስመስከር በመቻሉ እያመሰገንን ተወካዩን ወደ መድረክ እንጋብዛለን። ወይዘሪት ሪታ ፀሐይ የሃይንከን marketing manager ወደ መድረኩ እንዲመጡልን እንጠይቃለን። እናመሰግናለን።
እንኳን ደህና መጣችሁ እላለሁ። መጀመሪያ ያው በደሌ ስፔሻል ሁል ጊዜ በጉዟችን እንደሰት ብሎ የመጣ ቢራ ነው። ዛሬም ያው በፊልም ኢንዱስትሪ የተሰማሩት ተዋናዮችም የተለያዩ ሰዎችም ያው በዚህ ጉዞ እንዲደሰቱ፣ ጥሩ ስራም ሲሰሩ እንኳን ደስ አላችሁ፣ ጥሩ ስራ ሰርታችኋል ብለን ለማክበር ነው እዚህ የተገኘ ነው። ስለዚህ አብራችሁ ስለተገኛችሁ እናመሰግናለን።
ታላቅህን አክብር እያልን ደግሞ ወደ መጀመሪያው ሽልማት እናልፋለን። የፊልም ጥበብ የህይወት ዘመን ተሸላሚያችንን ይፋ የምናደርግበት ሰዓት ላይ ነው የምንገኘው። ሽልማቱን የሚያበረክትልን የሚያበስርልን ራሱ የተከበረ የጥበብ ሰው ነው። ተወዳጁ የፊልም ዳይሬክተር ብርሃኑ ሽብሩ።
የተከበራችሁ እንግዶች፣ ይህ ዕለት ትልቅ ቀን ነው። ይህን ቀን እንዲከሰት ላደረጉት ለአቶ ዮናስ ብርሃንና ለበደሌ ቢራ ከፍተኛ ምስጋና አቀርባለሁ። በተጨማሪ ይህ ቀን በኢትዮጵያ ታሪክ ውስጥ ፊልም የተጀመረው በማሳየት በመስራት የተጀመረው ዘንድሮ 2007 50ኛ ዓመቱ ነው። ለእኔ የሚሰማኝ በዚህ በ50ኛ ዓመት ውስጥ ይህ ዕለት ከፍተኛ የዘመን ተሸላሚ የሆነችውን መርጠን እንድናይ እንድትመለከቱት ነው የምጋብዝላችሁ። እሺ፣ አሁን ወደ መድረክ የምጠራው የዘመን ተሸላሚውን ነው። With the highest possible respect, I call upon to senior outstanding actor Debebe Eshetu.
ታሪክ ስትፈትሹ፣ የኢትዮጵያን ስነ ራዕይ ጥበብ ታሪክ ስትፈትሹ በዘመናችን አንድ ቁጥር ተመርምሮ የተገኘ፣ በስራው የጸና፣ እስከ ቅርብ ጊዜ ድረስ የሰራቸው ስራዎች አሁን በቅርብ Red Leaves፣ ቀዩ ቅጠል በእስራኤል ሀገር የሰራቸው የመጨረሻዎቹ ባለፈው ዓመት ይመስለኛል የሰራቸው ፊልሞች ናቸው። ከ Shaft in Africa ጀምሮ A Season in Hell፣ ጉማ፣ እነዚህን ፊልሞች ባጭሩ ነው ታሪኩ ላይ የተጻፈ ነገር ስለሆነ እስቲ ይሄ ታላቅ አርቲስት ለወጣቶች ከእንግዲህ ወዲህ 50 ዓመት ለሚራመዱ ለሚንቀሳቀሱ ወጣቶች ሊነግራቸው ሊያሳስባቸው የፈለጋቸው መልእክቶች ካሉ በክብር እጠይቃለሁ።
በጣም እግዚአብሔር ያክብርልኝ። ወደዚህ አዳራሽ ስገባ አንድ የፕሮግራሙ አባል interview ልናደርግ እንፈልጋለን አለኝ እና ወደ ጎን ወሰደኝ። ከባለቤቴም ከልጆቼም ለይቶ ወሰደና አሁን መድረክ ላይ ስትሸለም የምትናገረው ንግግር ምንድን ነው አለኝ። አላውቀውም። መድረክ ላይ ወጥቼ ሽልማቱ ሲደርሰኝ ልቤና አእምሮዬ ተነጋግረው የወሰኑትን ነው የምናገረው እና በጥንቃቄ ዛሬ በጣም ደስ ብሎኛል። ደስ ያለኝ እዚህ ቤት ያላችሁት ሁሉ ፊልም ወዳጆች ናቸው። ወጣቱ ትውልድ ፊልሞች እየሰራ ነው። ብዙ አስተያየቶች ከዳር ሆነን እንሰጣለን። ይሄኛው ፊልም ጥሩ ነው፣ ይሄኛው ፊልም ጥሩ አይደለም፣ ተመሳሳይ ነው። ለእኔ ትልቁ ነገር ግን የፊልም ኢንዱስትሪ መጀመሩ ነው። ለእኔ ትልቁ ነገር ዶክተር ንጋቱ አከልካይ እማማ ንጋቷ አንድ ጊዜ የተራገሙት እርግማን ተግባራዊ መሆኑ ነው። አንድ ከፍተኛ የመንግስት ባለስልጣን ጋር ስለ መሬት ተከራከሩና መረታት ሳይኖርባቸው ተረቱ። ኢትዮጵያ ልጆችሽ ሁሉ አዝማሪ ይሁኑ አሉና ተራገሙ። አንድ ጊዜ አገኘኋቸው። የህይወት ታሪካቸውን በቪዲዮ በቀረጽኩበት ጊዜ አሁን ያ እርግማን ደርሷል ይላሉ ወይ አልኳቸው። አይ ደበበ፣ የደጃዝማች ሰብስቤ ሽብሩ ልጅ ኩኩ ሰብስቤ ስትዘፍን። እኔም እመኝ የነበረው እንደሳቸው ነው። ሁሉም አገር ፊልም ሰሪ ቢሆን፣ ሁሉም አገር ያለ ህዝብ ወጣቱም ሽማግሌው የመድረክ ተዋናይ ቢሆን፣ እኔ ራሴን ለመማሪያነት እንደ blackboard ከሰጠው ቆይቻለሁ። በእኔ መማር የሚችሉ ሁሉ በእኔ ይማራሉ። የማውቀውን ላካፍል ዝግጁ ነኝ። ምናልባት የእድሜ ልክ ሽልማት ተሸልሟል እና ይበቃዋል ብላችሁ ከሆነ ሲያምራችሁ ይቅር። ብቃት ያላቸው ባለሙያዎች ለማየት ያበቃኝን እግዚአብሔር አመሰግነዋለሁ። ከዚህ በተረፈ ዛሬ የሚሸለመውን ሽልማት ላለፉት 41 ዓመታት እኔን ችላ፣ ጠባዬን ችላ፣ ሙያዬን እንዳልረሳ እያደረገች እንደ እህትም እንደ እናትም እንደ ሚስትም እንደ ጓደኛም እንደ ጠበቃም እንደ አማካሪም ሆና አራት ልጆች ወልዳ ወልደን ሰባት የልጅ ልጆች እንድናይ ላደረገችኝ ምንጊዜም ለምወዳት 41 ዓመት በቁጥር ብዙ ነው። እኔ ግን 41 ዓመት ያገባኋት አይመስለኝም። አሁንም ሳያት ስለዚህም ያሳለፍኳቸውን የሙያ ዘመኖቼ፣ እነዚያ ዘመኖች ያለፉት ለልጆቼና ለሚስቴ ልሰጥ የሚገባኝን የደስታ ቀናት ለሙያ አድርጌ በድያቸዋለሁና ዛሬ የተካሳችሁ ይመስለኛል። ሁላችሁም ፊልም ስሩ ባካችሁ። መጥፎም ይሁን ጥሩ ስሩት። ህዝቡ ማየት ይፈልጋል። እግዚአብሔር የፊልምና የጥበብን ሙያ በላያችሁ ላይ ይዝራባችሁ። አመሰግናለሁ።
አሁን ምርጥ የተማሪዎች አጭር ፊልም የሚሰጥበት ሰዓት ላይ ነው የምንገኘው። ሽልማቱን የሚያበስርልን ደግሞ ድምፃዊ የግጥምና ዜማ ደራሲ ነው። ድምፃዊው ጠበቃ ቴዎድሮስ ሞሲሳ።
የምርጥ የተማሪ አጭር ፊልሞች እጩዎችን ቪዲዮ እንድንመለከት በቀጥታ ጋብዛለሁ።
ጅራፍ ማዋይሽ ናቸው። ጊዜ ብዙአየሁ እጀሬ።
የምርጥ የተማሪ አጭር ፊልሞች የጉማ ተሸላሚ የአሸናፊው ስም እንግዲህ እንደደረሰን እናሳውቃለን። የዘንድሮ ምርጥ የተማሪ አጭር ፊልም የጉማ ተሸላሚ ዳዊት አቤል ኃጢአት የሌለበት።
Wow፣ በጣም ደስ ይላል። ጅማሬው ዋንጫ ሆኗል። በጣም ፈራው። ስገባ በጣም በ confidence ነበር የገባሁት። ልክ ስሜ ሲጠራ ግን የሆነ የፍርሃት ስሜት ተሰማኝ መሰለኝ። Anyways ግን እናገራለሁ፣ ችግር የለም። በዋንጫ መጀመር በጣም ደስ ይላል። ብዙ ማመሰግናቸው ሰዎች ሊኖሩ ይችላሉ። ዋናው የጉማ ፊልም award ያዘጋጁት አዘጋጆች እንዳለ በጣም thank you ልል እፈልጋለሁ። Short film ነው፣ ተማሪዎች ነን፣ አማተሮች ነን። ነገር ግን ልክ ከእንደዚህ አይነት ፊልሞች category ውስጥ አስገብተውን ለሽልማት ማብቃታቸው በራሱ በጣም ትልቅ ማበረታቻ ነው። ደስ ይለኛል። ከዚህ በኋላም ይሄ ማበረታቻ እንደሚቀጥል አምናለሁ። በጣም ነው የማመሰግነው። ጓደኞቼ ፊልሙን ስንሰራ ያላችሁት crew ዎች እንዳለ በጣም ለፍተናል። እንደ short film አይደለም። I think ባለሙያዎች ብዙ አላችሁ፣ ታውቁታላችሁ እንዴት በጣም አድካሚና የሚያለፋ እንደሆነ ፊልም እና ብዙ ለፍተናል። የልፋታችን ውጤት ደግሞ አግኝተናል። አንፋታም። ከዚህ በኋላ ሁሌ አብረን ነን። በየዓመቱ እንገናኛለን። አመሰግናለሁ።
አሁን የምናልፈው ምርጥ ድምፅ best sound ሽልማቱን የሚያበስሩልን ሀገራችን ካሏት በጣት የሚቆጠሩ የ sound ኢንጂነሮች አንዱ ናቸው። አቶ ተስፉ ተመስገን ወደ መድረኩ።
የምርጥ ድምፅ እጩዎችን እንድንመለከት እጋብዛለሁ።
ምርጥ ድምፅ።
የተማረው ያልተማረው ያ የሆነበት ዘመን ቢያገባ ይሻላል።
በቃ ምልክቱ እኮ ነው።
አንተ እሱ ነገር እውነት ነው።
ማርዬ ምልክትሽን ታውቂያለሽ?
በጣም ደስ ይለች።
ስሌት ኤፍሬም ምስጋናው ውበት ሲኒማ።
ያንተ አይደል? ነግሬው ካልነገሩ ዛሬ ያበቃል።
ሳኮንቶ ያበዛው።
ኒሻን አሪያና ዊንተርስ።
መልካምነት እኮ ሽልማት አያሻው። ቅማም አያስፈልገውም። እንደው እናንተ ፍላጎት ህብረተሰቡ መፈቃቀር፣ መከባበር፣ መዋደድ እንዲማርላችሁ ፈልጋችሁ ከሆነ ይህ ህብረተሰብ እኮ በሴቱ ጠብቆት የኖረ ነው።
አይራቅ አቤል ተስፋዬ።
እንደውም ስራው መሳይ።
ናፈቅሽ። ቀሚስ የለበስኩለት ዳንኤል ታምራትና ኤርሚያስ ሰብስቤ። 400 ፍቅር አበበ አሰፋ።
የዓመቱ ምርጥ ድምፅ ስራ የጉማ ተሸላሚ ኒሻ ኦሪያል ዊንተርስ፣ ኦሪያል ዊንተርስ።
የሁለተኛው ጉማ የፊልም ሽልማት አሸናፊ ኒሻን ሆኗል። ዳይሬክተሩ ይድኔ መጥቶ እየተረከበ ነው።
እሺ፣ እንደምን አመሻችሁ ሁላችሁም። አጋጣሚ ዛሬ ኒሻን ፊልም ላይ sound recordist ሆና የሰራችው አሪያና ዊንተርስ አጠገባችን ልትገኝ አልቻለችም። ከዴንማርክ የመጣች ባለሙያ ነች። በስራ ወቅት በጣም እኔም እንደ ፊልም ሰሪ፣ እንደ ዳይሬክተር፣ ምናልባት ብዙ ጊዜ በእኛ ሀገር ፊልሞች ላይ ስለ ድምፅ ስናስብ ብዙ ደካማ ነገሮችን በምንሰራበት ስራዎች ላይ የሚንጸባረቅበት ክፍተት የምናይበት ዘርፍ ነው እና ከዛ እሷ ስትሰራበት ከነበረው የአሰራር ሂደት ብዙ ነገር ተምሬበታለሁ እኔም እንደ ዳይሬክተር። ያንንም ለሌሎች በድምፅ ሙያ ላይ ለተሰማሩ ሰዎች share እናደርጋለን ብዬ አስባለሁ። ይህንን በማሸነፏ ደስተኛ እንደምትሆን አምናለሁ። በጣም አመሰግናለሁ።